እናንተ ሚስቶቻችሁን ስትፈቱ ማን ይደብድባችሁ?
እናንተ ሚስታችሁን ስትፈቱ ማን ይደብድባችሁ?
ሃይማኖቴን ልቀይር ነበረ።
Church ትሄጄ አውቃለሁ እና በ family like ወደዛ ሃይማኖት ወደ መቀየር አይነት ውስጥ
ለስፖርተኛ ኦርቶዶክሳውያን አድርሱልኝ።
ይህ ቪዲዮ ለኦርቶዶክሳዊ ስፖርተኞች ይመለከታል።
ኃጢአቱ እንኳን በመጽሐፍ ቅዱስ ተጠቅሷል።
አይገር ወንጌል ላይ ራሱ ኃጢአቱን እኮ አልደበቀለትም እግዚአብሔር።
ቤተ ክርስቲያንን የገበያ ማዕከል ያደረጓቸው አለቃዎች ይህንን ስሙ።
እንዲው ሱቅና ፎቅ ከመስራት አልፈው ህዝቡ እንዲማር ማድረጋቸው።
የሰሞኑ ክርክር ስለ ክርስቶስና ስለ እናታችን ስለ ቅድስት ድንግል ማርያም።
ቀስ ብላችሁ አትጸልዩ፣ ድምፅ አጥፍታችሁ አትኖሩ። ልታይ ልታይ ካላችሁ መሸነፋችሁ እኮ አይቀርም።
የተወዳችሁ ውድ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። መረጃውን share፣ like በማድረግ እንድትጀምሩልኝ ከወዲሁ በፍጹም ትህትናን የምጠይቃችሁ። በቀጥታ ወደ መረጃችን አመራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። እንግዲህ ጾም ገብቷል። ሁላችንም በጾም በጸሎት በስግደት በምጽዋት በአገልግሎት በጽድቅ ስራ ወደ ፈጣሪ ልንቀርብ ይገባል። ወደ መረጃችን ስናመራ በቅድሚያ የምናገኘው ኮሜዲያን እሸቱ ደስ የሚያሰኘውን መልእክት አስተላልፏል። እንከታተለው።
እግዚአብሔር ሆይ፣ እኔ የሰዎችን ቅንነት፣ በጎነት አይተህ የምትረዳቸው ይመስለኝ ነበረ። እንደዛማ ብታደርግ ደግነታቸውን አይተህ ስለረዳሃቸው አያስደንቅም። ለካ አንተ በኃጢአት የጎሰቆሉትን፣ እንደ እኔ አይነት በምግባር የከፉትን፣ የወደቁትን፣ በልማድ ኃጢአት ተይዘው መውጫው ጠፍቷቸው የሚባዝኑትን፣ እንደ እኔ አይነት ደጋግመው ያሳፈሩህን፣ በረዳሃቸው መጠን አንተን ገልጠው ያላስከበሩህን፣ እንደ እኔ ደግመው እየወደቁ ደግመው ደጋግመው ያቆሰሉህን፣ ምንም አይነት ምሕረት የማይገባቸውን ከንቶዎች ነው ለካ የምትወደው። ለካ እውነትም የሞትከው ለኃጢአተኛው አዳም ነውና እኔም እንደ አዳም በኃጢአት ወድቄ ሞቼ የነበርኩትን የማልረባ የማልጠቅም ምንም ቦታ ሊሰጠኝ የማይገባ ሰው በክብር አነሳኸኝ፣ አከበርከኝ፣ ከፍ ከፍ አድርገኝ። ከፍ ከፍ አድርገኸኝም መበደሌን አላቆምኩም፣ ኃጢአቴን አልተውኩም፣ አንተም አልተውከኝም። እውነትም ለጻድቃን አይደለም ለኃጥአን የመጣሁት እንዳልከው ለታናናሾች የመጣህ አምላክ፣ ታናናሾችን የማትንቅ፣ ታናናሾችን የማትተው፣ እስከ መጨረሻው ድረስ ልታድነኝ የምትወድ፣ ለእኔ የሞትክልኝ፣ በሕይወትህ ዋጋ የሰጠኸኝ አምላክ እግዚአብሔር ሆይ አቤቱ አድርገህልኛልና ለዘላለም አመሰግንሃለሁ። አሁንም ታይቶ ነበረ ጠፋ፣ ወጥቶ ነበር ወረደ፣ ተነስቶ ነበር ወደቀ፣ ኖሮ ነበር ሞተ ከመባል እንድታድነኝ፣ የኔንም የቤተሰቦችን መጨረሻ እንድታሳምርልኝ፣ እነዚህንም ደግሞ በስደት ሀገር ያሉ በሰው ሀገር ሆነው ግን ሀገራቸውን ከልባቸው የሚወዱ፣ ለሀገራቸው የሚቆረቆሩ፣ ለቤተ ክርስቲያን የሚቆረቆሩ፣ ለድሃ የሚያዝኑ ኢትዮጵያውያንን፣ በመላው ዓለም ያሉ በስደት ሆነው ሀገራቸውን ያልረሱ፣ ሀገራቸውን የሚያስቡ፣ ሁልጊዜም ከመርዳት ወደኋላ የማይሉ ኢትዮጵያውያን ልጆችህን በሰማይ ዋጋቸውን እንዳታሳጣቸው እለምንሃለሁ። በአሁኑ ሰዓት ደግሞ ዙሪያ ገባው ጠፍቶባቸው ተጨንቀው መግቢያ መውጫ አጥተው ስራ አጥተው ገንዘብ አጥተው ታመው ተምረው ስራ ተቸግረው ቁጭ ብለው በጭንቀት በድብርት ሕይወት የለኝም ተስፋ የለኝም የሚሉትን ልጆችህን ደግሞ እኔን ማረባውን ከንቱን እንዳሰብከኝ እነሱንም ስለምታስባቸው ለዘላለም አመሰግንሃለሁ። እግዚአብሔር አምላክ ሆይ የሰው ልጅን ሁሌም ተስፋ እንዳይቆርጥ እርዳው። አንተን ተስፋ እንዲያደርግ እርዳው። አንተን አምኖ ዛሬን ኖሮ ነገን እንዲታመን እርዳው። ቅዱስ እግዚአብሔር ሆይ አድርገህልኛልና ለዘላለም አመሰግንሃለሁ።
የኮሜዲያን እሸቱ ጸሎት ልመና የሁላችንም ጸሎትና ልመና ነው። ለወንድማችን እግዚአብሔር አምላክ ቃለ ሕይወትን ያሰማል። አረብኛ ይመስለኛል፣ የምታውቁ ካላችሁ ጻፉልኝ። እንግዲህ አባታችሁ ነው እንደሆነ ነው ማስበው። አንዲት ሕፃን አለች ደስ የሚል በሕፃን በጣፈጠ አንደበቷ እንዴት ትላለች። እስኪ እንከታተላት። ያው በጸሎት በልመና ላይ ጀመር ነው፣ እናድምጣ።
بالآب والابن والروح القدس. آمين. أبانا الذي في السماوات وتقدس اسمك، يأتي ملكوتك، وتكن مشيئتك كما في السماء كذلك على الأرض. أعطنا كفاف يومنا واغفر لنا خطايانا كما نحن نغفر لمن أخطأنا.
ولا تدخلنا في التجارب، ولكن لأن
لأن لك آمين. آمين. الآب
والابن
والابن والروح القدس. آمين.
السلام عليك.
لك يا مريم يا موسى نعمة الرب
الرب معك، مباركة أنت النساء.
مباركة يا قديسة مريم يا والدة الله الآن بسواتنا آمين.
ብራቮ።
በጣም ህጻናት፣ በሁሉም ቦታ ያሉ ህጻናት ያው ልብን ደስ የሚያሰኙ ናቸውና እግዚአብሔር ይስጣት። ግን ትርጉሙን ምናምን ጽፉልኝ ደስ ይለኛል። ምናልባት ይሄን የምታውቁ ካላችሁ። ሚኮ ለስፖርተኞች ኦርቶዶክሳውያን ያደረሰውን መልእክት እንከታተል። ጥሩ ሆኖ ስላገኘሁት እናድምጠው።
ይህ ቪዲዮ ለኦርቶዶክሳዊ ስፖርተኞች ይመለከታል። በመድኃኔዓለም እንዲሁ በማርያም እስከ መጨረሻው ተመልከቱልኝ። ይህን ቪዲዮ share አድርጉልኝ። አካውንቴ በጣም ሪፖርት ተደርጓል። አዳምጡኝ። በዚች ታላቅ የአብይ ጾም ዕለት በተለይ ኦርቶዶክሳዊ ስፖርተኞች አንገታችሁ ላይ ማተብ ያደረጋችሁ ሰውነቴ ይቀንሳል፣ ሰውነቴ muscle ኤ ይቀንሳል ብላችሁ ከዚህ ከታላቅ አብይ ጾም እንዳትሸሹ እባካችሁ። ሴጣን ነው፣ ምንም የሚቀንሰው ነገር የለም። እባካችሁ እባካችሁ ከዚህ ከታላቅ በረከት ጾም፣ ከታላቅ ከእግዚአብሔር ይቅርታን የምናገኝበት ቸርነትን የምናገኝበት ጾም እንዳትሸሹ እባካችሁ። ስፖርት እየሰራችሁ መጾም ትችላላችሁ። እባካችሁ እባካችሁ እንዳትሸሹ ጹሙ ለማለት ነው። ሌላው ደግሞ ቢራ የምትጠጡ ሰዎች እባካችሁ ራስን ከቂቤ ከተለያዩ ነገሮች ምናምን ነገር አስገዝተ ቢራ የምትጠጣ ከሆነ ምን ዋጋ አለው? ቢራ መጠጣት ኃጢአት ነው፣ ልክ አይደለም። በአፍ ክፉ ነገር ያናግራል እና እባካችሁ ቢራውንም ተውት፣ መጠጡንም ተውት። መጾም ካለብን አይናችንም ጆሮአችንም አፍንጫችንም ሁሉ ነገራችን መጾም አለብን። እኔ የዛሬ 27 ዓመት ሙሉ የተሸወድኩት ይበቃኛል። ከምሬ ነው። በአሁኑ በጣም ድንቅ ጾም ማሳለፍ አለብን።
ከህይወት ልምዱ ከወጣትነት ጊዜው ከፍሎ ነው ይህንን መልእክት ወንድማችን እያስተላለፈ የሚገኘው። በዘፈን በተለያየ ዓለማት ላይ ያለን ሰዎች እስኪ ይህንን ወንድማችንን እንመልከተውና የተነሳበት ነገር በጣም አስተማሪ ስለሆነ እንድንከታተለው እወዳለሁኝ፣ እውነት ለመናገር ምክንያቱም ለእኛ ማሳያ ነው ብዬ አስባለሁ። ዘፈን የምንወድ፣ በጭፈራ ውስጥ ያለን፣ መላቀቅ ያልቻለን፣ ይህ ወንድማችን ዘማሪ ነው፣ በቂ ማሳያ ነው። ኋላ ያለውን ቪዲዮ አሳያችሁ። ሃይማኖቴንም ልቀይር ነበር ያለውን ቪዲዮ ላሳያችሁ እዩ።
በአንድ አይኑ ያለቅሳል ትርጉሙ ጠፍቶት።
ትንሽ ምቾት ያልሰጠህ ነገር ነበር፣ ወደ low pitch ኡ አካባቢ ማለት ነው።
የቆመበት መሬት ጨለማ መስሎት።
አንተ በጣም ወደዚህኛው ስታስጠጋው መሆን ያለበት ጣዕሞች ጠፉ።
ከንፈር መጦ ማዘን ጽድቃውን እርዳታ።
Sensitive መሆን አለብህ pitch ላይ፣ በቃ መፍረስ አይቻልም። ምክንያቱም ይሄ ውድድር ነው።
አዳፋው ልብሴ ከነጻ ከዳ ከፈታኝ በነጻ የጽድቁ ባሪያው ሆኛለው፣ ሳገለግለው ኖራለው። የእምባ ዘለላን ያቀፈው አይኔም እልልታ ተረፈው። ደልዳዩ መዳፍ ደርሶልኝ ተራራው ሜዳ ሆነልኝ። የኔ መሃሪ ሁሉን መርሻዬ፣ ሁሉን መርሻዬ፣ እንድልም አልፏል ትላንትናዬ።
በተለያየ ጊዜ እንደዚህ church ሄጄ አውቃለሁ እና በ family like ወደዛ ሃይማኖት ወደ መቀየር አይነት ውስጥ እንዲህ እንዲህ እያለ በደንብ ስራው ላይ መቆየት ስጀምር ግን አንዳንድ ያልሆኑ ነገሮችን መታዘብ ጀመርኩ። እና ማለት ይሄ ለዝሙት አይነት የቀረበ የሚመስል አነጋገር ነውና ማለት እስካሁን ለማንም ተናግሬው ስለማላውቅ ነው። ዘፈን ኃጢአት መሆኑን ምን የሚያስረዳ በቃ መጽሐፍ ቅዱስ ላይ ምናምን በቃ እኮ እንደዚህ አይነት ምናምን መጽሐፍ ቅዱስ እኮ ብቻ ስለወራ ምን ኃጢአት ነው እንዴ? እና እኔ አንዳንዴ ዘፈን ላይ ሆኜ የማምንበት ነገር ነበር። በዚህ የፈተና ቀን በቃ ቤተክርስቲያን መሯሯጥ ምናምን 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 ያለመደብኝን አይነት እና የሆነ time ላይ በቃ እሱን መተው ጀመርኩ። ጸሎት ጸልይ ነበር። ጠዋት ከአጎቴ ጋር ሆኜ ውዳሴ ማርያም አደርስ ነበር። ያንን ሁሉ እርግፍ አድርጌ ትቼ ጸልዬ እወጣለሁ። ማለት የምጸልየው ጸሎት እንኳን ራሱ small ነች። በቃ የልቤ ምኞት ተናግሬ ነው የምወጣው ውሳኔ። ምክንያቱም ዘፈን ለመተው በጣም ከባድ ነገር ነው። በጣም እንዲህ ታግለ ምናምን ምናምን ካልሆነ በስተቀር በጣም የሚከብድ ነገር ስለሆነ።
በጣም የህይወት ትምህርት ነው። በአብይ ጾም እንድንማርበት ከምወደው አንዱ ትክክለኛ የህይወት ትምህርቶች መካከል የዚህ ወንድማችን የአብቃል ደሳለኝ ወንድ መልእክት ነው። ዘፈን ነው፣ ዘፋኝ ነው ነበረ። አሁን ዘማሪ ሆኗል። ዘፋኝ መሆኑ ብቻ አይደለም፣ በፋና ላምሮት ተወዳጅ ነበረ። ከፍተኛ ደረጃ ላይ የደረሰ ዘፋኝ ድምፃዊ ነው። ያንን ሁሉ አልፎ ገና በልጅነቱ እግዚአብሔርን አውቆ ነው የመጣው። ሃይማኖት ልቀይር ነበረ። ከዘፈን መውጣት በጣም ከባድ ነበረ። እግዚአብሔር ግን አወጣኝ ነው የሚለው። የኔ መሀሪ ነው፣ መሀሪ ጌታ ጠብቆ አወጣኝ ነው የሚለው። ይህ ወንድማችን እውቅና አግኝቶ ታዋቂ ሆኖ ትልቅ ቦታ ደርሶ ከዚህ የህይወት ዓለም ውስጥ ወጥቶ ወደ መንፈሳዊ ልዕልና የሚደርስና እንደደረሰም እያሳየን ካለ እኛ ምንጠጣ ምንጨፍር፣ አብይ ጾም ከገባ በኋላም ጾም ከመግባቱ በፊትም በሚያስጠላ በኃጢአት ዓለም ውስጥ የምንዋትት መቼው የምንነቃው? መቼውን የምንወጣው? እውነቴን ነው። እስኪ እንማረቅ፣ እንውጣ። ይሄ ድምፅ አያስቀናንም? እስኪ እንከታተል። ይሄ ድምፅ የቤተ ክርስቲያን ድምፅ ነው። በጣም የሚናፍቅ ድምፅ ነው። ሰላም ያለው ድምፅ ነው። እግዚአብሔርን የምናገኝበት ድምፅ ነው። ኃጢአተኛ ነን፣ ከነ ኃጢአታችንም እግዚአብሔር ጋር እንምጣ፣ ይቀበለናል። በመጽሐፍ ላይ ኃጢአተኛ ሆነው ኋላ ጻድቅ ቅዱስ የሆኑትን እናንሳ። ለምሳሌ ቅዱስ ዳዊት ከኦሪዮን ሚስት ጋር የተገናኘ ታሪክ አለው። ያ የኃጢአት ታሪኩን መጽሐፍ ቅዱስ ላይ ሰፍሯል። ወንድማችን ዲያቆን ሄኖክ ኃይሌ እንዲህ ይለናል።
አይገር ወንጌል ላይ ራሱ ኃጢአቱን እኮ አልደበቀለትም እግዚአብሔር። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ እሴይም ዳዊትን ወለደ ብሎ ዳዊትም ከኦርዮ ሚስት ሰሎሞንን ወለደ ይላል። ከማን ሚስት? ኃጢአትን ስትደብቅ እግዚአብሔር ይገልጥብሃል፣ ስትገልጠው ይደብቅልሃል። ኃጢአታችንን ለመግለጥ እግዚአብሔር ኃይሉን ያድለን። አሁን ንስሐ ስትገቡ ምዕመናን፣ ብዙዎቻችን ካህን ፊት ቀርበን ቅኔ የምናደርጋለን ስንናዘዝ። አንዳንድ ሰው እንደው አባ በቃ የኔ ኃጢአት ምኑ ይነገራል፣ በቃ ባጭሩ ኃጢአት የተባለውን በሙሉ ምን ብያለሁ ሰርቻለሁ፣ እንደዚህ ማለት ይቻላል? አይ ሐኪም ቤት ቀርባችሁ እስቲ ዶክተሩ ፊት ዶክተር የኔ በሽታ ምኑ ይነገራል፣ ባጭሩ በሽታ የተባለውን ሁሉ ታምሜያለሁ ትላላችሁ? አቱ ይወጋኛል፣ ይሸቀሽቀኛል፣ በዚህ ገብቶ በዚህ ወጥቶ ብለን የምንታከመው። በሽታውን የደበቀ ምን የለውም፣ ኃጢአቱን የደበቀም ስርየት የለውም። በነፍስህ ሐኪም በካህኑ ፊት ሰይጣን ያቆሰለህን ቁስል ገልጣ አሳይ።
አንዳንድ ሰው ትልልቁን ኃጢአት ትቶ ትንንሹን ይናዘዛል፣ ጥቃቅኑን። አንዳንድ ሰዎች በሰንበት ልብስ አጥቤያለሁ ይላል። አሁን ልብስ አጠባ ነው አገር የበጠበጠው ነው። እኔ እውነት ይሁን ውሸት አላውቅም። አንዲት እናት ካህን ፊት ቀረቡና አሉ፣ አባቴ በሰንበት ቆሎ በልቻለሁና እንደው ወፍጮ እንደማስፈጨት ይሆንብኝ ይሆን አሉ። ይሄ ማለት የአይሁድ ጸባይ ማለት አይሁድ ግመልን የምትውጡ ትንኝን የምታጠሩ ይላል። እንደ ግመል ያለውን ትልልቅ ኃጢአት ደብቀው ጥቃቅኑን አይሁድ ይገርሟቸዋል። ጥቃቅን ነገር ነው የሚያተኩሩት። ሰንበት አሁን እኔ የድሮዎቹን አይሁድ ተው፣ የአሁን እስራኤላውያን አሁን ያሉ እስራኤላውያን ምን ያህል ወግ እንደሚያጠብቁ የሚያሳይ ነገር ልንገራቸው። ለምሳሌ 8 ፎቅ 10 ፎቅ ቢኖር ህንፃውን ላይ ለመውጣት በሊፍት ነው አይደል የምንወጣው? ሰባተኛ ፎቅ ትወጣ እንደሆን 7 ቁጥርን ትጫነዋል። አይሁድ በሰንበት 7 ቁጥርን መጫን ሰንበት ያፈርሳል ብሎ ያምናሉ። ስለዚህ የሰንበት ሊፍት የሚባል አለ፣ በየ floor ኡ እየሄደ የሚቆም ማለት ነው። ከሌለ Shabbos mode ይሉታል። እሱ ከሌለ ሌላ ሰው ይጠሩና ተጫንልኝ ይላሉ። ኃጢአቱ በማን ሊሆን ማለት ነው? ይሄ የአይሁድ ጸባይ ማለት። አሁን እኛ ትልልቁን ኃጢአት ትተን ለትንንሽ እኮ ነው የምንጫጫው። ስንት ህዝብ እያለቀ ስንት ክፉ ነገር እያየ ጥቃቅን ነገር ግን ሀገር ያንጫጭ። ኃጢአታችንን ዘርዝረን ለመናዘዝ ያብቃል። ካህናት ፊት ቀርባችሁ ተበቀሉት፣ ሰይጣንን አዋርዱት፣ የሰራባችሁን ሴራ ተናገሩ። ባዶ እጁን አስቀሩት። ስንት ዓመት አንተ ላይ የገነባውን የኃጢአት ግንብ አፍርስበት። ሰይጣን ኩም ይላል። ባዶ ቀረው። ስንት ዓመት የገነባውትን ኃጢአት። ለዚህ ነው እንዳንናዘዝ። አንዴ ካህን መጥፎ ነው ይላል፣ አንዴ ምን ይላል፣ እንዳትናገር ነው። አንዳንዴ ደግሞ ምን አሁን ንስሐ ብትገባ፣ አሁን እዚህ መሃል ብዙዎቻችን ንስሐ የማንገባው ለምንድን ነው? አይ እኔ እኮ አሁን ንስሐ ብገባ ተመልሼ ኃጢአት መስራቴ አይቀርም። ስለዚህ አንደኛዬን ጠርቀምቀም ይበልና ይላል። አዎ ብዙ ሰው እንደውም ሲጸልይ ለምን ሞት አብቃኝ ነው የሚለው። አቤት ማለት ሊሞት ሲል ነው ማለት ነው እቅዱ። ገላችንን አሁን በቀን በቀን ወይ በሳምንት ብቻ ሳይታጠብ የሚቆይ ሰው የለም። ከታጠብን በኋላ ገላችንን እንቆሽሻለን አንቆሽሽም? አይ መቆሸሻችን ለማይቀር አንደኛውን ጠርቀም ሲል ልንሞት ስለምን አንታጠብ ብትል ታመህ ትቀራለህ፣ ትቆስላለህ። ገላን የምትታጠበው ከስጋ ቆሻሻ ነው። ንስሐ ግን የነፍስ ነው። እንዴት ቀጠሮ ይሰጣል ለንስሐ? ዛሬ እንሙት ነገ እናውቃለን አናውቅም። የመዳን ቀን መቼ ነው? ዛሬ አይደለም አሁን ነው ነው የሚለው። መቼ ነው? ምናልባት የዛሬዋ ምሽት የመጨረሻዋ ምሽት ልትሆን ትችላለች። እኛ ችግሩ ምን ሞት አይመስልም። ሰው እኮ ቀብር ላይ ቆሞ እኮ ያቅዳል። እኔ ይገርመኛል፣ ልባችን አይሞትም። ቀብር ላይ ቆመን እናቅዳለን። አረ ይሄ ሰውዬ እየሞተ ነው፣ እኔ ነገ እሞታለሁ አትልም። 1000 ዓመት አይኖር እንላለን። 100 ዓመት እንኳን አንኖርም። የምን 1000 ዓመት ነው?
ለንስሐ ሞት አብቃኝ የሚለው ከስህተት ነው በማለት አስደናቂውን ነገር ነግረውናል። አባታችን ርዕሰ ሊቃውንት አባ ገብረ ኪዳን ያስተላለፉትን መልእክት እንከታተል።
የቤተ ክርስቲያን ቤተ አብያተ ክርስቲያናት አድባራት እንዲው ሱቅና ፎቅ ከመስራት አልፈው ህዝቡ እንዲማር ማድረጋቸው ይህ ትልቅ ነገር ነው። በዚህ ያሉት መላከ ገነት መዝገቡ በጣም እውነት እግዚአብሔር በሚያውቀው ማለት እግዚአብሔር በሚያውቀው መምህር ሊመጣልኝ ነው ብለው ምድር የሚሰሙ አለቃ እኔ አይቼ አላውቅም ማለት ነው። እሺ ብላችሁኛ ትመጣላችሁ የሚሉ ሰው ማለት ነው። እረኛ ማለት ሰው እንዲማርለት ነው። በጎቹን አስሮ በዱላ እየቆረቆረ የሚቀመጥ እረኛ ይሄ ነፍሰ ገዳይ ነው። ለበጎቹ ውሃና ሳር የሚያቀርብ ነው እረኛ የሚባለው። እና ይሄን በማድረጋቸው በጣም ደስተኛ ነኝ። እዚህ ያሉት መምህራን መምህር ምስጢረ ሥላሴ፣ መምህር ኤልያስ ሁለቱም የሐዲሳት የብሉያት የሊቃውንት መምህራን ናቸው። ትዕቢት ሳይቃወማቸው ሌላ መምህር መጥቶ ያስተምር ማለት በራሱ ይሄ ፍቅርን፣ አንድነትን፣ እረኝነትን የሚያመለክት ነው። በጣም ደግሞ ሌላ ልዩ ውበት የሚያሳየው ደግሞ ምንድን እንደሆነ ተመልከቱ። ሊቃውንት እዚህ ቁጭ ብለው መማራቸው ደስ አይላችሁም? አዎ፣ እዚህ ተሰብስበው ካህናት አባቶቻችን አርአያ ሆነው ከበው እና እኔ እንደዚህ ደብር ውበት አላየሁም እና በጣም ነው ደስ ያለኝ። እግዚአብሔር የቤተ ክርስቲያንን ውበት እንዲህ አድርጎ ይመልስልን እና በዚህ ደስ ብሎኛል። ደብሩንም እጅግ አድርጌ እግዚአብሔር በዚህ አይነት መልክ ሌሎችንም እንዲያሳየን ፈቃዱ ይሁን እላለሁ።
ርዕሰ ሊቃውንት አባታችን አባ ገብረ ኪዳን በድጋሚ አንተ ሚስትህን ስትፈታ ማን ይደብድብ ያሉትን መልእክት እንከታተል፣ እንጨርስ።
እናንተ ሚስታችሁን ስትፈቱ ማን ይደብድባችሁ? እናንተ ስትሰክሩ ማን ይውገራችሁ? እናንተ ስትሰርቁ ማን ይውገራችሁ? አንድኛ ያጠፋለት ያዙ ይልቀቁ ትላላችሁ። ምን አባት አለን ትላላችሁ። ምን ልጅስ አለ? ተያይዘን እኮ ነው የከሰርነው። እናንተ ጥሩ እናት ሳትሆኑ ጥሩ ልጅ እንድንሆናችሁ ትፈልጋላችሁ? እናንተ እኮ ነው የወለዳችሁን። ካመንዝራ ትዳር ጥሩ መነኩሴ እንዲወጣ ፈልጋችሁ ነው? ከሌቦች ባለትዳሮች ጥሩ ጳጳስ እንዲወጣ ትፈልጋላችሁ? ከክፉና ከቀማኛ ሕዝብ ጥሩ ዳኛ እንዲወጣ ትፈልጋላችሁ? ሰው የዘራውን ነው የሚያጭደው። ሌባ መነኩሴ እንዳይኖር ከፈልጋችሁ ሌባ ባለትዳር አትሁኑ። መነኩሴ የትዳር ውጤት ስለሆነ የተቀደሰ ሕዝብ የተቀደሰ አባት ያፈራል። የረከሰ ሕዝብ የረከሰ መነኩሴ ያፈራል። ማሰብ የሚገባችሁ እሱን ነው፣ ራስን መቀደስ። እና ካህናት ደግሞ እውነቴን ልንገራችሁ፣ ዲያብሎስ ሰውን ሊያጠፋ ሲፈልግ መጀመሪያ የሚያስጠላ ክህነትን የሚያስጠላ ካህናትን እንድንነቅፍ ያደርጋል። አንድ ነገር ግን የምታስታውሉ ልንገራችሁ፣ እኛ ይፈረድብናል እንጂ የፈለግን ኃጢአተኞች ብንሆን ግን ለእናንተ መዳን ግን እንሆናቸዋለን። እኛ ይፈረድብናል፣ እኛ ግን አይለቀንም። ብዙ ከተሰጠ ብዙ ይጠበቅብናል። እናንተ ግን ማንኛውም ካህን ያድናችኋል። ምን ጨነቃችሁ? ደግሞም እኮ እውነት ለመናገር የከተማ ሰው ካህናቱንም ያበላሻችሁን እናንተ ናችሁ። አዛኝ እኛ ቢራ አናውቅ ነበር፣ ሽቶ አናውቅ ነበር፣ መጠጥ አናውቅ ነበር። ያስለመዳችሁ እናንተ የከተማ ሰዎች፣ በተለይ የአዲስ አበባ ሰው ገዳም ትሄዱና ለመነኮሳት ቋንጣ ቀጥቅጣችሁ እየወሰዳችሁ፣ ያለመዱትን ሽቶ እየወሰዳችሁ አበላሽታችሁ ከገዳም እያወጣችሁ ከቤታችሁ እያመጣችሁ ለየግላችሁ አንዳንድ መነኩሴ እያበጃችሁ እርጩልኝ እያላችሁ እናንተ አይደላችሁም ገዳሙን የፈታችሁት? ገንዘብ ገዳማት በህብረት የሚኖሩትን የጠቀማችሁ እየመሰላችሁ በአንድነት የሚኖሩትን ገዳማት እኮ በገዳም ውስጥ መርፌ እንኳን የግላቸው እንዲኖራቸው አይፈቀድም። መርፌ ግን እያንዳንዱ መነኮሳት ብር እንዲያከማቹ አድርገን ገዳማት እንዲፈቱ እየወሰዳችሁ እየሰጣችሁ የምታበላሹም እናንተ ናችሁ። መልሳችሁ የምትፈርዱም እናንተ ናችሁ። ግሩም ነው እኮ የከተማ ሰው ምን አለበት? አብልታችሁ ትፈርዳላችሁ። ገልግላችሁ የምታበሉ እናንተ፣ ሆዳም የምትሉም እናንተ ናችሁ። እውነቴን ነው። እኔ ዛሬ እናንተን ነው የምሳደብ፣ እኛን አልሳደብም። ስለዚህ ራሳችሁን ማስተካከል አለባችሁ። ፈራጆችም መሆን የለብንም። ለዚህ እኮ ነው በእውነት መጽሐፈ መነኮሳት መነኩሴ ከሰው ቤት ሄዶ እግሩን አይታጠብ የሚለው። እግሩን ሲያጥቡት ቀጭን ቢሆን አባታችን ጸሎተኛ ናቸው ይሉሃል። ወፍራም ከሆነ ኧረ እኒህ መነኩሴ ተኝተው ነው እንደሚበሉ ይላል። እንዲያው ችግር እኮ ነው የዓለም ማለት። ስለዚህ አትታጠብ ይላል በእውነቱ ማለት። ሂደህ ምዕመናን ቤት አትብላ። ስትበላ ብትበላ እኔ ያልሆዳም ናቸው እንዴ፣ ባትበላ ደግሞ አልጣፍጣቸው ብሎ ነው እንዴ። በጣም ችግር ነው በእውነቱ ማለት አስቸጋሪ ነው። ስለዚህ አይነት ሰዎች ግጥም አድርጎ እንኳን ሲበላ ብታዩት፣ ካህናት ሲሰክሩ ብታዩት ሕያው እግዚአብሔር ያውቀዋል። ለምን እንደምለው እኔ ለማንም መነኩሴ ወይም ለማንም ካህን ጥብቅና ለመቆም ወይም ቤተ ክህነትን ለማከባበር አይደለም፣ ለራሳችሁ ድነት ብዬ ነው የምነግራችሁ። እሱን እግዚአብሔር ያውቀዋል። ለምንድን ነው እንደዚህ የምለው? ካህናትን እየነቀፍን እንዳንናዘዝ ከማን እንናዘዝ? ካህናቱም በኃጢአት ከኛ ጋር እኩል ናቸው በማለት ሰይጣን ወደ እግዚአብሔር እንዳንቀርብ እየከለከለን ስለሆነ ነው። ያን በደንብ ማስተዋል። ደግሞ ልንገራችሁ፣ አንድ አባ አጋቶን የሚባል ኢትዮጵያዊ አለ። ሁለት አጋቶን ነው ያለ እና የሚበላ 5 ቁና ባቄላ ነው በቀን። 5 ቁና ስንት ኪሎ ይሆናል በከተማ ሲመዘን? 25 ማለት ይሆናል፣ በትንሹ 25 ይሆናል። 25 ቁና ለምሳው ነው የሚበላ። እንደዚህ አድርጎ ግን 500 ስግደት ይሰግዳል። በቀን 500 ይሰግዳል። ኋላ አንዱ መነኩሴ ያየና አንተ 500 ሰግደህ 500 በልተህ ይቅርበት ያንተ ስግደት፣ እንዲህ አንተ እንዲህን ያህል እየበላህ እንዳሳማ ከምትሰግድ ይቅርበታል። እሺ ብሎ እስኪ ባይሆን ሁለት ቁና ላድርገው ብሎ ሁለት ቁና በልቶ እሰግዳለሁ ቢል 200 እንደሰገደ አቃተው። አይ ኧረ ጌታዬ ደከመኝ፣ ስግደቴን እወዳት ነበረ ቢለው ዝም ብለህ አምስት ቁናህን እየበላህ 500 ስገድልኝ አለው እግዚአብሔር። ዝም ብለህ ስገድ፣ ዋና ተጋድሎህን አታቁም፣ ራስን ጠብቅ አለው። ያኛውንም ሂዶ የራስህን ኑሮ አትኖርም? ምን ጨነቀህ? እኔ ለሰጠሁት እኔ ባቄላውን ላላሳጣሁት አንተ ምን ቤት ነህ? የራስህን ብቻ ስራ አለው። ይቅርታ ይሄኛውም ምንስ እግዚአብሔር ብላ ቢለኝ ወንድሜን ሳላስፈቅድ ፍቅር ይበልጥ የለ ብሎ ደግሞ ሊያስፈቅድ ሲሄድ ያኛው ወንድሜን በማይገባ ፈርጄ ሲባል ተገናኙ። ኢትዮጵያ ውስጥ ነው ይሄ እነዚህ ጻድቃን ያሉ። ኋላ ጻድቃን ሳይቃጠሉ ይገናኛሉ የተባለው የተፈጸመው በዚህ ጊዜ ነው። ተገናኙ። ሰውየውም አምስት ቁናውን እየበላ በቃ ሰው የፈለገ ሲበላ ብታዩት ሌሊት ምን ሲያደርግ ያድር እንደሆነ አታውቁ። ሲሰግድ ያድር፣ ሲያለቅስ ያድር፣ ሲንከባለል ያድር፣ ከውሃ ተነክሮ ከበርሜል ገብቶ ያድር፣ የምናውቀው ነገር የለንም። እንኳንስ በካህናት በወንበዴ ላይ ለመፍረድ እንኳን ስልጣን የለንም። በእውነት ለእመ ርኢከ ፈያታዊ ወዘማዊ በል በአይቲ አአምር ለእመ ይቀድመኒ በዊአ ውስተ ገነት ከመ ፈያታዊ ዘየማን። ወንበዴ እንኳን ብታይ ይህ ሰውዬ እንደ ፈያታዊ ዘየማን እኔን ቀድሞ ገነትን ይገባ እንደሆነ ምን አውቃለሁ እያልክ እለፍ ነው የሚለው በማንም ላይ። እንዲያውም አንድ የቤተ ክርስቲያን አባት ምን ይላል? በሰው ላይ የሚፈርድ ሰው ጣዖት ነው። ጣዖት ማለት በእግዚአብሔር ጌትነት ገብቶ የሚመለክ ነው። መፍረድ የእግዚአብሔር ስልጣን ነው። የሚፈርድ ሰው በእግዚአብሔር ስልጣን የገባ ነው ይላል። በማንም ሰው ፈራጅ መሆን የለብንም በእውነት ማለት ነው። አሁን ሊቃነ ጳጳሳትን፣ ፓትርያርኩን፣ ካህናትን፣ መነኮሳትን፣ ዲያቆናትን እንድንንቅ አልተፈቀደልንም። ደግሞ በዚያውም ላይ ይሄ ሰውዬ መቼስ የተላከው መልእክት አለ እንዳትሉ፣ እኔ ከቤተ ክህነት ቅጥርም የለኝ ምንም የለም፣ ተማሪ ነኝ። እግዚአብሔር ይመስገን ተማሪ፣ የቆሎ ተማሪ ነኝ። ዛሬም ተማሪ ነኝ። ስለዚህ የምነግራችሁ ማንንም ሰው እንዳናማ ነው። አምላከ ቅዱሳን እንዲህ እንዳናደርግ እግዚአብሔር ይጠብቀን።
የተወዳጅ ቤተሰቦቻችን የዛሬ የቪዲዮ መረጃዎቻችን ይህን ይመስላሉ። መረጃው ለመላው ዓለም እንዲዳረስ ሁላችሁም like፣ share ማድረጋችሁ እንዳይዘነጋም። ተሰነባበትኩኝ። ክብር ምስጋና ለአብ፣ ክብር ምስጋና ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ አሜን።